ያው አሁን እንደምታዩት እንግዲህ ቢጫው ጠፍቶ ያው እንደዚህ ሆኗል በስሎ ማለት ነው። አሁን ትንሽ ውሃ ከመጠጠ አጠፋዋለሁ እና ይሄን ይመስላል እንግዲህ የእንቁላል ወጥ ይባላል በዚህ ሀገር ማለት ነው። ያው ውድ ተመልካቾች እንግዲህ ጨርሻለሁኝ። እንቁላል ወጤን ጨርሻለሁ። ይሄን ይመስላል እንግዲህ ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ። Comment ም እኔን የሚያጠነካክር comment ጻፉልኝ። ሰላም ውድ YouTube channel ቤተሰቦች እንዴት ናችሁ? የአበበች ወሎ YouTube channel ቤተሰቦች ሰላማችሁ በክርስቶስ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? ወይን ያለው እግዚአብሔር ይመስገን። በጣም ጠፍቻለሁ፣ ተናፍቃችኋል። ያው እንግዲህ በ live ገብቶ መሳቅ መጫወት በጣም ናፍቆኛል። ያው ከገባው እኔም በጣም ቆይቻለሁ። በተረፈ እንዴት ናችሁ? ሰላም ናችሁ ወይ? እየገባችሁ like፣ subscribe፣ comment እያደረጋችሁ ለምታበረታቱኝ ልጆች ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ያው ዛሬ እንግዲህ በአዲስ ምግብ መጥቻለሁ። እስከ ዛሬ ባልሰራሁት ምግብ ማለት ነው። እንቁላል ያው እዚህ ጋር አለኝ። እንግዲህ ያው የህንድ ምግብ ነው። እንቁላል ወጥ ስሪ ተብዬ ማለት ነው። ሽንኩርቱ ይሄ ነው። በጣም በብዛት ሽንኩርት አድርጋለሁ። ቅመም የሚደረገውም እርድና በርበሬ ብቻ ነው፣ ቃሪያ ማለት ነው። እና እንግዲህ ይሄን እንቁላል እንዴት እንደምሰራ እስከ መጨረሻው አብራችሁኝ ሆኖ። ያው እንግዲህ አዲስ ምግብ አዲስ የህንድ ምግብ ስለሆነ like አድርጉኝ። Like፣ subscribe፣ comment እና አሁን ያው ሽንኩርቴን እከትፋለሁኝ። ሽንኩርቴን ከትፌ ደግሞ እንዴት እንደምሰራው አሳያችኋለሁ። እስከ መጨረሻው አብራችሁኝ ሆኑ። ያው እዚህ ጋር ግን ብዙ ምግብ ነው የምሰራው በነገራችን ላይ። ያው የማሳያችሁ ግን ዛሬ አዲሱን ምግብ ነው። አዲሱን የእንቁላል ምግብ እንቁላል በሩዝ የሚበላበትን ማለት ነው። ያው እንግዲህ ከኔም ደግሞ ተምራችሁ ልትሰሩ ትችላላችሁ። ብቻ ብዙ ቤት ህንድ ቤት ያላችሁ ታውቁታላችሁ ማለት ነው። ያው የኔ የተቀላቀሉ ስለሆኑ አረብም ህንዲም ስለሆኑ የሁለቱንም ምግብ ነው የምሰራው ማለት ነው። ያው ሽንኩርቱን እንደምታዩት ከትፍ ያለው በረጃጅሙ ማለት ነው። በጣም ብዙ ሽንኩርት ነው የሚደረገው። ያው በካሜራ ስታይ ትንሽ ይመስላል፣ ግን ብዙ ሽንኩርት ነው እና ይሄን እንደዚህ አድርጌ እጠብሳለሁኝ። እንግዲህ አብራችሁኝ ሆኑ ተከታተሉኝ ማለት ነው። እስኪ የገባችሁ ጠቅ ጠቅ አድርጉልኝ። Like ም ያንሰኛል፣ subscribe ም ያንሰኛል። አበረታቱኝ። ምን ነው ያው እንደምታዩት ሽንኩርቱን መጥበሻ ላይ አድርጌያለሁ። አሁን ትንሽ ጨው አድርጌ ለብቻ አበስላለሁ ማለት ነው ሽንኩርቱን። ያው ሽንኩርቴ እንደምታዩት እየጠበስኩ ነው። እኔ ግን ለእኔ ግን አይጥምም። ያው እኔ አልበላም፣ ግን በጾሙ በላሽ እንዳትሉኝ። ለእነሱ ግን በጣም የሚጥማቸው ግን ጣሙን አሁን ቀደም ስለቀመስኩት አይጥምም ማለት ነው። ለእነሱ ይሄን በሰራው ጊዜ በቃ ደስ ነው የሚላቸው። እኔ ብዙ ጊዜ ይሄን ምግብ አልሰራም ነው የምላቸው፣ ምክንያቱም ሁለት አይነት ስለምሰራ ማለት ነው። የዚህ ሀገርንም የእነሱንም ሀገር ሁልጊዜ እንዲሰራላቸው ስለሚፈልጉ ያው እኔ ግን ብዙ ጊዜ አልሰራም። በ15 ቀን አንድ ጊዜ፣ በወር አንድ ሁለት ጊዜ ምናምን ብሰራላቸው ነው። አሁን ቃሪያ አደርጋለሁ ማለት ነው። እነዚህ ቃሪያዎች በጣም እንደሚያቃጥሉ እንግዲህ ታውቃላችሁ። ዘይት ትንሽ እየጨምራለሁ፣ አላበዛም። እዚህ ጋርም ያው እንደምታዩት በጎን እየሰራሁ ነው ማለት ነው። ተመዲያም ኩሽና አውጡኝ like እያደረጋችሁ ማለት ነው። Comment ያው money ም አልሆንኩ ግን money መልሶብኛል፣ አልተቀበለኝም። ያው ለሁለተኛው ይቀበለኛል ብዬ ተስፋ አለኝ። እንግዲህ ተስፋ አልቆርጥም። ያው ውድ ተመልካቾቼ እንደምታዩት ሽንኩርቴ በደንብ ተጠብሶ በደንብ በስሏል። አሁን ነጭ ሽንኩርትና ዘንጅቢል እጨምራለሁ ማለት ነው። አያችሁት? ሽንኩርቴ በጣም ነው የበሰለው። ያ ሁሉ ሽንኩርት እንግዲህ ይችን አከለች። አሁን እርድና ቁንዶ በርበሬ powder ነው የምጨምርበት። ያው ውድ ተመልካቾቼ እንግዲህ እርድ አድርጌበታለሁ። ይሄን ይመስላል ከለሩ በጣም የሚያምረው። ውሃ ትንሽ እጨምራለሁ። ከዛ እንቁላሉን እጨምራለሁ ማለት ነው። እንቁላል ወጥ አሁን እንደምታዩት በጣም ትክትክ እያለች ነው። አሁን እንቁላል ሊጨምር ነው። እንግዲህ መጨረሻ ውጤቱ ምን እንደሚመስል ታውታላችሁ ማለት ነው። ሽታው ሽንኩርቱ ሽታው ቆንጆ ነው። ያው እንደምታዩት እንቁላሉን ጨምሬያለሁ ማለት ነው። ቅርጹን ይዞ እንዲወጣ ይሄው ለየብቻ ቁጭ ቁጭ ነው ያደረኳቸው እና ይሄን ይመስላል እንግዲህ የእንቁላል ወጥ ማለት ነው። ይሄንን እከድነዋለሁ፣ ራሱ ይበስላል ማለት ነው። በኋላ ሲያወጡ ራሱ ራሱ ቅርጹን ይዞ ይወጣል እና እንግዲህ እንደዚህ ነው። ከወደዳችሁት like አድርጉልኝ፣ ለህንድም share አድርጉልኝ፣ ለእነሱ ይድረሳቸው ማለት ነው። እኔ ለመጀመሪያ ጊዜ ስሰራው በጣም ገርሞኝ ነበር፣ ግን ያው አሁን እየለመድኩት መጣሁ ማለት ነው። ያው በጎን እንደምታዩት አሳ ወጥ እየሰራሁ ነው። በጣም የሚያምር አሳ ወጥ። ያው አሁን እንደምታዩት እንግዲህ ቢጫው ጠፍቶ ያው እንደዚህ ሆኗል በስሎ ማለት ነው። አሁን ትንሽ ውሃ ከመጠጠ አጠፋዋለሁ እና ይሄን ይመስላል እንግዲህ የእንቁላል ወጥ ይባላል በዚህ ሀገር ማለት ነው። ያው ውድ ተመልካቾች እንግዲህ ጨርሻለሁኝ። እንቁላል ወጤን ጨርሻለሁ። ይሄን ይመስላል እንግዲህ ከወደዳችሁት like፣ subscribe እያደረጋችሁ አበረታቱኝ። Comment ም እኔን የሚያጠነካክር comment ጻፉልኝ። ውድ ተመልካቾቼ ያው እንግዲህ አሳ ወጤም እንደምታዩት ይሄን ይመስላል። ያው አሳ ወጥ ከመጀመሪያው ጀምሬ አላሳያችሁም፣ መጨረሻው ላይ ነው እና ይሄን ይመስላል። በጣም የሚያምረው ውስጡ በጣም ብዙ ኮድራ አትክልቶች አሉት። ይህን ይመስላል እንግዲህ የዛሬው ምግብ አሰራር።